ቴዲ አፍሮ ግን እንዴት ነው የሚያደርገው?
እኔ አልሰማህም። ሽጉጥ ነው የማወጣብህ።
አዶናይ በጣም ዞር ያለበት ልጅ።
በዓለም አቀፍ መረጃ፣ መዝናኛ፣ ድንቃ ድንቅ ዜና፣ የማህበራዊ ሚዲያ ወሬዎች፣ አፍሮ ሚዲያ።
ሰላም ጤና ይስጥልኝ። በአፍሮ ሚዲያ ዩቱብ ቻናላችን ላይ እንግዲህ ኮምቦ የተሰኘው ፕሮግራማችን ቀርበላችኋል። የተለያዩ ሀሳቦችን ይዤ መጥቼላችኋለሁኝ። እስቲ ዛሬ በጣም ካጓጓኝ፣ thumbnail ኡን አይቼ ነው፣ ካጓጓኝ አንድ ቪዲዮ ዩቱብ ላይ ከተለቀቀ አይተን ተመልሰን እንመጣና እስቲ እናወራበታለን።
ቴዲ አፍሮ ግን እንዴት ነው የሚያደርገው? ኤልያስ መልካ አይጨነቅም፣ አይጨነቅልህም። በቴዲ አፍሮና በኤልያስ መልካ መሀል የነበረው ግጭት ሲመስለኝ የመጀመሪያ አቡጊዳን አልበሙን ከ10 በላይ track የሰራለት እሱ ነው እና ከዛ በኋላ አልቀጠሉም። ከዛ በኋላ ድጋሚ አልሰራለትም። እሱም የራሱን ያም የራሱን መንገድ ነው የሄዱት። የ ego ግጭት የመጣ ይመስለኛል። ቴዲ አፍሮን እንደዛ ልክ ልዑልና ነጌት ያንን ላይ ምናምን ነዮብ እንደሰራላቸው ልስራ ሲለው ቴዲ ego አለው የራሱ፣ አይ አይ አይሆንም ነው የሚለው። I think ያ ነው የግጭታቸው መነሻ። ቴዲ አፍሮ ግን እንዴት ነው የሚያደርገው? እንደ ኤልያስ መልካ ነው ወይ ባህሪው?
ሲመስለኝ ባቆሙ ደስ ይለኝ። የእውነት ደስ የሚለኝ ልጅ ነው። ሲመጣልኝ ቶሎ ብዬ ነው ማየት የፈለግኩት። ምክንያቱም በቴዲ አፍሮ እና በኤልያስ መልካ ሁሌ ወሬ ይወራል። እንደዚህ ጭምጭምታ ወሬዎች አሉ አይደል? እንደዚህ ጥርት ያለ ነገር የለም። ያው የ music ነገር ላይ የነበረ ሰው በሁለቱ ጉዳይ ላይ የተፈጠረውን ነገር መስማት ይፈልጋል እና ቴዲ አፍሮ፣ ኤልያስ መልካም ሁለቱም legend ናቸው እና መስማት ፈልጌ ነበር እና ተደጋጋሚ ሲመስለኝ ሲመስለኝ ነው የሚለው እንግዲህ በኃይሉ እና ሲመስለኝ ባትሰራው ይህንን ቪዲዮ አሪፍ ነበር። ለምሳሌ አንድ ሰው በሁለቱም መንገድ ያለውን የተፈጠረውን ነገር ለህዝብ ማቅረብ ከፈለገ መረጃዎች መሰብሰብ አለበት። ከኤልያስ በኩል የነበሩ ሰዎች አሉ፣ በጣም ይታወቃሉ። በቃ አልበም የሰሩት፣ ምርጥ ምርጥ አልበም የሰሩት እና ያሉትን እነ ጌታነህ መጠየቅ ይችላል። ከዛ ደግሞ በቴዲ ደግሞ የራሱ ቴዲም የራሱ ጎራ አለው እና ከነዛ information ወስደህ ጠይቀህ ግራ ቀኝ ከቻልክም ደግሞ ያው ቴዲ በህይወት ስላለ እሱንም ጠይቀህ የተፈጠረውን ነገር ለህዝብ ማቅረብ 10 ዓመት የሚፍጅብህ 5 ዓመት እና ጥርት ያለውን ነገር ታቀርባለህ። እና ዩቱብ ላይ ምን አይነት ችግሮች ያለውኝ ከዚህ በፊት ሚዲያ ላይ እንደመስራቴ ሰዎች ፕሮዲሰር ስትሆን ወይም ደግሞ ያን host ሆነህ ቲቪ ፕሮግራም ስታቀርብ content ያጥርሃል። ግልጽ ነው። በቃ የምታቀርበው እንግዳ ታጣለህ፣ የምታቀርበው ሀሳብ ሊጠፋ ይችላል እና rerun ይባላል አንዳንዴ። በቃ ከዚህ በፊት የሰራውን ምርጥ ስራ መልሰህ post ታደርገውና እረፍት ወስደህ every week episode post ልታደርግ አይጠበቅብህም። Season break ም ልታደርግ ትችላለህ። እንደዛ አድርገህ ፕሮግራሞችህን ታቀርባለህ እና በሲመስለኝ ፕሮግራም አይሰራም እና ሌሎቻችሁም የማይመጥን እንግዳ የምታቀርቡ በቃ ምንም life ላይ ምንም value የሌለውን ሰው ፕሮግራም እንዲሞላላችሁ viral የሆነ ሰው የሆነ ነገር ምናምን በቃ ምንም experience የሌለውን ሰው ዩቱብ ገንዘብ ይከፍላል እና እዛ ላይ upload እያደረጉ ትንሽ ሆዳም መሆን አሪፍ አይደለም። ስለዚህ በሲመስለኝ አይሰራም። ሌሎች ፕሮግራሞችን ግን በጣም ነው የምወድለት፣ የሚያይበት እይታ ምናምን ለዛ ነው እና ሲመስለኝ ወደሚቀጥለው ፕሮግራም እንሂድ። ወደሚቀጥለው ፕሮግራም መጥቻለሁ። እንግዲህ ያው ከማህበራዊ ሚዲያ ገጾች ላይ የሚገኙትን ሀሳቦች ነው የማቀርብላችሁ። ዛሬ አንድ በጣም ደስ የሚል ነገር አንብቤ ያለሁኝ እና post ያደረገው ደግሞ ባህልና ስፖርት ሚኒስቴር ነው። ምንድነው? በሽምግልና ጉዳይ ላይ ነው። ኢትዮጵያ ውስጥ የተለያየ ባህል አለ። ክርስትና አለ፣ ሽምግልና አለ፣ ለቅሶ ስርዓት አለን እና ሁሉም ሰው የራሱ ትርጉም አላቸው። ለምሳሌ በቅርብ ቀን እስካወቅኩት ድረስ አንድ ሰው ሲሞት ንፍሮ ይቀርባል ወይ ደግሞ ንፍሮ እንሰጣለን። አሁን ይሄ ምግብ catering ምናምን ከመሆኑ ኬክ ከመቅረቡ በፊት ንፍሮ ይቀርባል። ንፍሮ የትንሣኤ ምሳሌ ነው። ያ ሰው አልሞተም፣ ዳግማዊ እንገናኛለን የሚል ሀሳብ ነው እና ዝም ብሎ የነበረው የበፊቱ የሽምግልና ስርዓት ዝም ብሎ አልመጣም ለማለት ነው። ስለዚህ እስቲ ላንብብላችሁና እናንተም ትዝብታችሁን ታስቀምጣላችሁ። ከፌስቡክ መንደር ላይ ያገኙትን ጽሑፍ አነብላችኋል። በሀገራችን ድሮ ድሮ ሽምግልና በአካባቢ ሰው ነበር። በባል ዘመዶች የሚሰጥ ምስክርነት፣ ልጃችሁን ለልጄ ባል ሲያድግ እናውቀዋለን እናሳድገዋለን ነበር።
የእጮኛ ሚስት፣ ቤተሰብ እና ቤት ይከበራል። ቁጭ ብሎ ሳይበላ መቀመጥ፣ መንሸኳሸክ፣ መቀለድ አይቻልም። ኃላፊነቱ ከባድ ነው። የተደከመበትን የሰው ሀቅ የሰው ልጅ ልውሰድ ተብሎ ሊጠየቅ ስለሆነ። አሁን አሁን ስንት ታዋቂ ሰዎች ባል ያውቃል፣ በስንት ታዋቂ ሰዎች ይታጀባል። አስተዳደጉን የማያውቁ ሁሉ ይሰለፋሉ፣ ፖለቲካ ይሰራሉ። በአሽሙርና በሾርኒ በሀብትና በዝና መብለጡን ያሳያሉ። ስድስት አግብቶ የፈታ እጮኛ ምናምን አያውቅም ጨዋ ነው ብሎ መዋሸት ለእውነት የቆመ ጥሩ ሽማግሌ ሳይሆን ጥሩ ውሸታም ትልቅ ሰው ይቀርባል፣ ይፈለጋል። የሰው ቤት ገብተው respect የማያሳዩ ሽማግሌና አጃቢዎች አሉ። መነጽር አድርገው ሰው ቤት መግባት፣ ማስቲካ እንግዳነት የሄዱበት ቤት ማላመጥ፣ ሽምግልና የሰው ብዙ የተደከመበትን የሀቅ ሚስትን በአደራ ተቀብሎ ሌላ ሰው መስጠት የውክልና ሂደት ነው። ሽምግልና ፖለቲካ አይደለም። ሽምግልና ምርጫ ቅስቀሳ አይደለም። ሽምግልና ትወና ወይም ቲያትር አይደለም። ሽምግልና እውነት ነው። ታዲያ ሽምግልና ይህ ከሆነማ ዛሬ ላይ ያለ እየሆነ ያለው ልክ ያልሆነ ነገር አለ። እናንተስ ምን ትላላችሁ? ባህልና ስፖርት ሚኒስቴር ነው እንግዲህ post ያደረገው ይሄን ነገር። እንግዲህ እንደሰማችሁት ፖለቲካ ነው ይመስለዋል። የሆነ swag ምናምን አድርገው ምናምን። በነገራችን ላይ ትዳር በጣም ሚስጥር ነው። አንድ አባት imagine አድርጉት፣ በቃ የምትወዱት ልጃችሁን ለወግ ማዕረግ ደርሳ 23 24 ዓመት ሆኗት አሳድጋችሁ ዩኒቨርሲቲ ያስገብታችሁ ስንት ነገር invest አድርጋችሁ ገደል ገብታችሁ ያሳደጋችኋትን ልጅ ለማታውቁት ሰው እኮ ነው የምትሰጡት። ሰው እዛ ላይ መጥቶ የሆነ ሰው ቢቀልድ ማለት ነው። እኔ አልሰማህም፣ ሽጉጥ ነው የማወጣብህ። ወደሚቀጥለው ፕሮግራም እንሄዳለን።
I'm single.
How long have you been single?
Basically all my life. I had situationships, but never really had a real relationship.
Okay. And what about the trees? Weren't you in love with a tree?
Yeah, I'm still in love with him. I still go see him.
Him?
Yeah.
Well, I guess trees do have a sex, right? They can Do you check?
Yeah.
How do you check the sex of a tree?
I believe that majority of trees that are just planted around are male.
They're mostly male.
Yeah, they're mostly male. That's why the pollen from the trees are so
እኛ ሀገር አድጋ ቢሆን ኑሮ በበርበሬ ትታጠናለች፣ ጎረቤት አቀላብጦ ይገርፋታል። እንደዚህ አይነት መጨማለቅ አታመጣም ነበር። Alien ነኝ የምትለው፣ alien ነኝ። የፍቅር ግንኙነቷ ከዛፍ ጋር ነው። ዛፉ cheat ያደርግባታል አንዳንዴ። አብዛኞቹ ዛፎች ወንዶች ናቸው ምናምን እና እንደዚህ አይነት እብደቶች ዓለም ላይ በጣም እየተፈጠሩ ነው። እና እንደዚህ አይነት እብደቶች እንግዲህ ያው worldwide አይደል የምናወራው፣ ያው እኛ ዓለም አቀፍ ነን ብለን ነው የምናስበው እና እንደዚህ አይነት ልምምዶች ወደ ሀገራችን እንዳይመጡ እፈራለሁ። ምክንያቱም አንዳንድ ሽታዎች ይታዩኛል social media ላይ። ለምሳሌ ልቅ የሆነ ነገሮችን በ YouTube channel እንመለከታለን። አንዳንድ ወንዶች ሴት መስለው act የሚያደርጉ አሉ። ደፍረው ደግሞ ለንስሐ አባት የሚነገር ኃጢአት ቁጭ ብለው ሚዲያ ላይ የሚያወሩም ሰዎች አሉ እና ከእሱ አንጻር ገደብና ልኬት ወይም ደግሞ ተጠያቂነት ሊኖረን ይገባል ብዬ አስባለሁ። ለምሳሌ የተወሰኑ ቪዲዮዎችን እስቲ እንግዲህ ቪዲዮን አይታችሁ እንደመጣችሁት ከሆነ ኮቪድ ትዝ ይላችሁ ከሆነ ቻይና ላይ የጀመረው አሜሪካ፣ ጣሊያን፣ ብራዚል ምናምን እያለ finally ገባ ማለት ነው ኢትዮጵያ ውስጥ። እንደዚህ አይነት ሀሳቦች ልናጥራቸው አንችልም። ምክንያቱም ሀሳብ ስለሆኑ ወደ ሀገራችን መምጣት አይቀርም እና ልንፈትሽባቸው ይገባል ብዬ አስባለሁ። በተለይ YouTube channel ላይ የምናቀርባቸውን እንግዶች አንዳንድ ወሬዎች አሉ። ለምሳሌ አሁን እኔ እንደ ወንድ ላውራ፣ boy stuff ምናምን የምንላቸው ብለን የምናነሳቸው ሀሳቦች አሉ። ብቻችን ወንዶች ሆነን የምናወራቸው ትንሽ dirty የሆኑ ነገሮች ማለት ነው። እነዛን ወሬዎች ስናወራ እንደው family ቤተሰብ ምናምን እንዲኖር አንፈልግም፣ ሴቶችም እንዲኖሩ አንፈልግም። በጣም best friend ኦች እናወራለን የሆነ ድምፃችንን ቀንሰን ምናምን እንዲህ ምናምን ብለን የሚያኮራ ነገር ስላልሆነ ማለት ነው። አሁን እሱ ለዚህ ህዝብ ማለት ነው ቁጭ አርገህ mic አርገህ ምናምን light አብርተህ እሺ ስሜታዊ የሆነ ሰራኸው ቪዲዮ፣ ከዛ edit ስታደርገው ምናምን ትንሽ አይደብርም? ከዛ ደግሞ upload አድርገህ ስጭ ነው ማለት ነው። ምናልባት ቅድም ካነሳሁላችሁ ፌስታሉ ጋር ማለት ነው እንደዚህ አይነትም ሀሳቦች አዋጅ ሊታወጅላቸው ይገባል። አጸያፊ ምግባር ያደረጉ ሰዎች ከብር 5 ሚሊዮን እስከ 7 ሚሊዮን ቅጣት፣ በ10 ዓመት የጽኑ ፍርድ ምናምን ያስፈልጋል። ምክንያቱም የመጣውን ትውልድ መጠበቅ ስላለበት ማለት ነው። ለትንሽ አልባሌና ዋልጌ ሰዎች generation መበላሸት ብዬ አላስብም። ወደሚቀጥለው ፕሮግራማችን እንሄዳለን።
ሴቶች scroll አርጉ፣ አንተ ስማኝ። ሴቶች sigma ወንዶችን የሚወዱበት ምክንያቶች ይህ ናቸው። አንደኛ፣ sigma ወንድ ሴትን ለማግኘት አይረባረብም፣ አያሳድድም፣ እላይ እታች አይልም።
ሴቶችን ወደ ራሱ የመሳብ ኃይል አለው። ይህ ኃይሉ የሚመነጨው በራስ ከመተማመን የተነሳ ነው። Sigma ወንድ ምንም ነገር ሳያደርግ በዝምታውና በድብቅነቱ ብዙ ሴቶችን የመሳብና የመማረክ ብቃት አለው። ይህ ባህሪ በተፈጥሮ የታደለው ሊሆን ይችላል ወይም በራሱ ያዳበረው ባህሪ ሊሆን ይችላል።
እንደሰማችሁት ነው እንግዲህ። አሁን ደግሞ አዲስ የመጣ ነገር አለ፣ sigma boy። በቅርብ ቀን አንድ ያነበብኩት ነገር አለ፣ ወይም ደግሞ የሆነ ቪዲዮ ላይ ነው ያየሁት እና አንድ እናት ልጇ sigma boy ነው የሚባለው ትምህርት ቤት ውስጥ እና ሴቶችን አይቀርብም፣ ስፖርት ይሰራል፣ sigma ከሚባሉ friend ኦቹ ጋር ነው አብሮ የሚያሳልፈው። ብዙ ጊዜ ፊልሞች አሉ። ለምሳሌ sigma boy ቪዲዮ ስትመለከቱ አሁን ህጻናቶች በጣም ያሉ teenager ኦች ከዛ በታች እድሜ ያሉ ምናምን እና American Psycho የክሪስታን ቤል picture ኦችን ይጠቀማሉ። ከዛ ደግሞ አንድ በጣም ታዋቂ ፊልም አለ፣ የብሪቲሽ ፊልም፣ የ gangster ኦች ፊልም፣ እነሱን ቪዲዮዎች ነው የሚጠቀሙት እና ሊያስተላልፉት የሚገቡት ሀሳብ ይገርመኛል፣ ይገባኛል። Sigma boy ለምሳሌ አሁን በባህሪ የሚባለው የግሪክ word ነው። ብቸኛ የሆነ ሰው፣ ራሱ ላይ focus ያደረገ፣ በስፖርት የጠነከረ፣ የማህበረሰቡን የባህል እሴት፣ እምነት የማይጫንበት፣ በራሱ መንገድና አስተሳሰብ ብቻውን የሚጓዝ ከብቸኝነት ጋር የተያዘ ነገር ነው እና ልጁ ምንድን ነው ያደረገው? እናት በአጋጣሚ መኝታ ቤቱ ስትገባ አልባሌ ነገር ሲያደርግ አየችው፣ ራሱን ሲያስደስት ማለት ነው። በጣም ደነገጠች። ከትንሽ ጊዜ በኋላ ደግሞ ሁለተኛ ነገርየውን እህቱ ደረሰችበት፣ አሁንም ያን ነገር ሲፈጽም ማለት ነው። Finally ትምህርት ቤቱ ሄደች። ነገሮችን ስትመለከት ምንድነው happen ያደረገው? እነዛ sigma boy ተብለው የእሱ ጓደኞች የተነጠሉት ሴትን አይቀርቡም። ስለዚህ እድሜያቸው ለፍቅር ለማውራት፣ ከሴቶች ጋር ለመሆን፣ የፍቅር ግንኙነት ለመጀመር ደርሷል። ግን ሴትን በጣም ነው disrespect የሚያደርጉት። ለምሳሌ አይንበረከክም፣ አበባ አይሰጥም፣ ምንም ነገር አያደርግም፣ አፍቅሮ አይለምንም። በተፈጥሮ ሕጋችን ለምሳሌ ወንድ ልጅ ነው የሚጠይቀው። ወንድ ልጅ fight ያደርጋል ፍቅሩን ለማስቀጠል። ያን የተፈጥሮ ባህሪ የሚያስቀር ነገር ነው እና finally ምን ሊሆን ነው? ሴት ጋር ምናምን ከወንዶች ጋር የተሰበሰበ እየዋለ እሺ ዛሬ ከራሱ ጋር ጀመረ፣ gay ሊሆን ነው። ሰው ቤተሰብ በተለይ teenage ኦች 12 10 ያሉት ህጻናቶች በየቤቱ አይቻለሁኝ። ይሄ short ቪዲዮዎች አሉ፣ የ sigma ቪዲዮዎች። ለምሳሌ በኳስ ተጫዋቾች ላይ ያደርጉት ይችላሉ። በሆነ ነገር የሆነን አርቲስት በስንቱን ይጠቀሙታል። አንዳንዴ በስንቱ በሚያወራው word sigma boy ብሎ ምናምን ያመጣሉ እና sigma next የሚመጣው ፈተናችን ነው ብዬ አስባለሁ እና ቶሎ ብለን መፍትሄ ካላደረግንበት አሁን ደግሞ ወንዶች ወደዛኛው ሊሄዱ ነው ማለት ነው እና በጣም አስጨናቂ ነው ያለንበት ጊዜ። Especially family ዎች ቀድማችሁ ከልጃችሁ 5-6 ዓመት ፈጥናችሁ ማሰብ መቻል አለባችሁ። ብዙ ሰው ተበልቷል። ብዙ ቤት ሲሄድ sigma boy ነው ይህን ነገር አውቃል። ጓደኛ ቤት ሂጄ አይቼዋለሁ። አባቱ ምንም ነገር አልገባውም ስለ sigma ማለት ነው። እና ትንሽ በጣም የሚያሰጋ ነገር ነው። Sigma boy መጨረሻው አያምርም፣ አደጋ ነው ማለት ነው። Red flag።
Energy show clear signs. Do you see these in yourself? I've seen this energy many times. Sign one, strangers often ask you for directions. Your calm aura makes people trust you. Sign two, children smile at you. They feel safe near you. Kids sense pure energy. Sign three, animals love being around you. Feng Shui says animals feel energy.
አንድ ጃፓናዊ ሰው ነው። ብዙ ጊዜ በሳይንስ ዓለም energy ይባላል። Good energy የሚሉት አለ፣ bad energy የሚሉት ነገር አለ። በመንፈሳዊ ደግሞ ስናይ መንፈስ ቅዱስ የምንለው አለ፣ እርኩስ መንፈስ የምንለው ነገር አለ እና ሰዎች መንፈሳቸው አሪፍ ሲሆን ወይ ደግሞ positive energy ሲኖራቸው ምን አይነት ባህሪ ያሳያሉ የሚል ነው እና በጣም positive energy ያላቸውን ሰዎች መንገድ ላይ ለምሳሌ ሰዎች ሄደው አቅጣጫ ሊጠይቋቸው ይችላሉ፣ ሰዓት ሊጠይቋቸው ይችላሉ፣ ገንዘብም ሊጠይቋቸው ይችላሉ። የቸገራቸው ከመሰለኝ ያን ሰው አይተውት በቃ ሊወዱት ይችላሉ። ሌላው ደግሞ እንስሳቶች፣ ውሻ በጣም feel ያደርጋል ይባላል። ወዳጅህ ቤት ይዘው መጥተህ ውሻው ካልወደደው ያ ሰውዬ ችግር አለበት። እንግዲህ ያው እንስሳቶች ሲፈጠሩ የራሳቸው የሆነ እግዚአብሔር የሰጣቸው ስጦታ አለ። ድመትን ብንመለከት፣ ውሻን ብንመለከት፣ ፈረስን ብንመለከት፣ ሁሉም የዱር አራዊቶችም ማለት ነው። ሌላው ደግሞ ህፃናቶች ያው ልባቸው ንጹህ አይደል? ይሄ አሪፍ energy ያለውን ሰው የመውደድ ነገር አላቸው። እና እስቲ የሆኑ tip ላንሳላችሁ ዛሬ ስለ 12 እውነተኛ ሰዎች ወይም ደግሞ positive energy ስላላቸው ሰዎች ሀሳብ አነሳላችኋለሁ። እሺ፣ እነዚህ 12 እውነተኛ ሰዎች ወይም ደግሞ ዓለምን የተረዱ ብዬ የማስባቸውን ሀሳቦች ነው ማነሳላችሁ። የመጀመሪያው ዓለም ኃላፊ እንደሆነች የተረዱ ሰዎች፣ በቃ ነገ እንደሚሞቱ፣ ነገ እንደሚያልፉና ህይወታቸው ስለ ነገ የማያውቁ ሰዎችና ከንቱ እንደሆነች ዓለም የተረዱ ሰዎች የመጀመሪያ እውነተኛ ሰዎች ይባላሉ። ሁለተኛው ከልብ መውደድ የሚችሉ ሰዎች። ከልብ መውደድ ማለት ከ family የዘለለ፣ ለምሳሌ ወንድሜን በጣም እወደዋለሁ ብትለኝ አያስገርመኝም። ጓደኛህን፣ ከዛም አልፎ የማታውቀውን ሰው፣ ከቻልክም ደግሞ ጠላትህን ማለት ነው። ሶስተኛ ለህሊናቸው የሚኖሩ ሰዎች። ለህሊናቸው ማለት በቃ ለጥሩ ነገር፣ ባለፈው እንደሰማነው አይነት ዜና ወተት ላይ ሬሳ ማድረቂያ የሚያደርጉ ሰዎች ማለት ነው። ይሄ ህሊና ቢስ ማለት ነው እና ያመኑበትንና የሚወዱትን ነገር የሚያደርጉ ሰዎች ናቸው። አራተኛ ከልብ የሚያገለግሉ፣ ብዙ ጊዜ ወታደሮች፣ ገበሬዎች፣ አስተማሪዎች አነስተኛ ደሞዝ የተከፈላቸው ሊሆን ይችላል ምናምን፣ ግን በቃ ነገራቸውን serve የሚያደርጉና ከልባቸው ምንም አይነት ስራ ላይ የሚሰሩ ሰዎች እንደናንተ ነው። አምስተኛ ስህተታቸውን የሚቀበሉ ሰዎች፣ በቃ ካጠፉ በጣም ይቅርታ ነገ አስተካክላለሁ ብሎ የሚያስቡ ሰዎች። ስድስተኛ ሰዎችን የሚያግዙ፣ ሰባተኛ ካላቸው የሚያካፍሉ፣ ስምንተኛ ራስን የማክበር፣ ፍጥረትን የማክበር፣ ሁሉንም ሰው የማክበር፣ በዘር፣ በቀለም፣ በሃይማኖት የማይለዩ፣ ከሰው አልፈው ደግሞ እንስሳትን ሁሉ የሚወዱ ሰዎች ማለት ነው። ዘጠነኛ የዝና ረሃብ የሌላቸው፣ ታይታ የማይፈልጉ፣ 10ኛ በቅን የሚፈርዱ፣ ለእውነት የሚቆሙ፣ 11ኛ እኔ እኔ የማይሉ፣ ቅድሚያ ለሰው የሚሰጡ፣ 12ኛ ለሰው ከበሬታ የሚኖሩ፣ የሰው ነውር የማይገልጡ፣ እነዚህ 12 እውነተኛ ሰዎች እንላቸዋለን። እንዲህ እንዲህ እያለን እንግዲህ እዚህ ጋር ደርሰናል። በዛሬው በአፍሮ ሚዲያ ዩቱብ ቻናላችን ላይ ኮምቦ የተሰኘው ፕሮግራማችን ቀርቧል። Comment አድርጉልኝ። እንዳቀርብላችሁ የምትፈልጉት ሀሳብ ካለ በ comment ግለጹልኝ። በሚቀጥለው ደግሞ ትንሽ ከተላመድን በኋላ ስልክ ቁጥር አስቀምጥላችኋለሁ። ሀሳባችሁን ልትገልጹልኝ ትችላላችሁ። ቻናላችንን subscribe፣ like፣ share አድርጉልን። ከወደዳችሁት አበረታቱን። እንግዲህ በሚቀጥለው ፕሮግራም ተመልሼ እስክመጣ መልካም ቆይታ።